ሰለሞን፣ እንግዲህ ኢትዮጵያ በምስራቅ አፍሪካ ከሚገኙ ሀገራት መካከል ከፍተኛ ሕዝብ ያላት ሀገር ናት። ሌላም ሌላም መገለጫዎች አሉት። በዚህ በአንጻሩ ደግሞ የአፍሪካ ህብረት የተለያዩ መገለጫዎች አሉ። ለዓመታት የተደረጉ ጦርነት የሚንጸባረቅበት፣ የአለመረጋጋቶች ያሉበት፣ የምርት መቀነስ የሚታይበት፣ ብዙ ተፈናቃዮች ያሉበት፣ በአጠቃላይ አሁን ያለው የምስራቅ አፍሪካ ሁኔታ ሲታይ በብዙ ችግሮች ያሉ ነው። በዚህም ደግሞ መልካም አጋጣሚዎችን ለመፍጠርም ጥረት እየተደረገ ይገኛል። እንግዲህ በኢትዮጵያ ለውጥ ከመጣ በኋላ፣ ከዶክተር አብይ አህመድ ወደ ስልጣን መምጣት በኋላ የውጭ ጉዳይ ፖሊሲያችንና የደህንነት ፖሊሲያችን የተሻለ እንዲሆን ለማድረግ፣ ከቀጠናውም ሀገራት ጋር የተሻለ ግንኙነት እንዲኖር ለማድረግ የተለያዩ ስኬቶች ለማስመዝገብም ጥረት ተደርጓል፣ ተመዝግበውማል። በዛሬው ውይይት የተነሳው እንግዲህ በኢትዮጵያ ያሉ መንግስት ያልሆኑ ድርጅቶች አሁናዊ የምስራቅ አፍሪካ ቀጠና መልካም አጋጣሚዎችና ፖሊሲዎች፣ የኢትዮጵያም ደግሞ የለውጥ ሁኔታ ምን ደረጃ ላይ የሚገኛል የሚል ውይይት ነው እየተካሄደ የሚገኘው። ይህ ውይይት እንግዲህ መሰረታዊ ብሎ የሚያነሳቸው ጉዳዮች አሉ። የመጀመሪያው ኢትዮጵያ ከቀይ ባህር ያላት ርቀት 60 ኪሎ ሜትር ነው። ነገር ግን አሁንም ኢትዮጵያ የባህር በር የሌላት ሀገር ናት። ይህንን ኢትዮጵያ በምን አጋጣሚ ነው የምትጠቀምበት? በቀጠና ያሉ የባህር በር ያላቸው ሀገራት አሉ። ከነዚህ ጋር ምን አይነት ግንኙነት ሊኖራት ይገባል የሚለው የመጀመሪያው ትኩረት ተሰጥቶት ውይይት የሚደረግ ጉዳይ እንደሆነ ተነስቷል። ሁለተኛው የቀጠናው የሰላም ጉዳይ ነው። ቀጠናው እንግዲህ በተለይ ሶማሊያ መንግስት አልባ ሆና ለዓመታት የቆየች ናት። በደቡብ ሱዳንና በሰሜን መካከል ያለው የእርስ በርስ ጦርነትም አለ። በኤርትራ በኩል፣ በጅቡቲ በኩል የነበረው አለመግባባት አለ። በሶማሊያ በኩል ያለው ጉዳይ አለ። እነዚህን ሁሉ መሰረት ያደረገ የውጭ ጉዳይ ፖሊሲ በምን መልኩ ነው ሊተገበር ይገባል የሚለው ጉዳይ ሌላው የሚታይ ጉዳይ መሆኑ ተነስቷል። ሌላው ኢትዮጵያ የኢጋድ፣ የምስራቅ አፍሪካ በይነ መንግስታት የኢጋድ አባል ሀገር አባል ናት። ይህ ኢጋድም በቀጠናው ያሉ ጉዳዮችን በምን መልኩ ነው ሊከታተል የሚገባው? ግጭቶች ሲፈጠሩ በአጠቃላይ ደግሞ ቀጠናዊ ትስስሮችንስ በምን መልኩ ነው ሊያሳካ የሚችሉ የሚለው ጉዳዮች በዚህ ውይይት ላይ የሚነሱ ይሆናል። እንግዲህ ኢትዮጵያ እነዚህን ሁሉ እስካሁን በኖረችባቸው ጉዳዮች ሁሉ የተሻለ ስኬትን ስታስመዘግብ ቆይታለች። በተለይም ከቀድሞ ጀምሮ፣ ከዓመታት ጀምሮ በአጠቃላይ ስናይ በአፍሪካ አንድነት ድርጅት፣ አሁንም በአፍሪካ ህብረት ምስረታ፣ በቀጠናዊ ጉዳዮች ደግሞ የተሻለ ትስስር እንዲኖር ለማድረግ ጥረት ስታደርግ ቆይታለች። ይህም ስኬቶች ተመዝግበዋል። ለምሳሌ ያክል የተመዘገቡ ስኬቶች በኤርትራና በጅቡቲ መካከል ያሉ ችግሮች በሰላም እንዲፈቱ ጥረት ተደርጓል። በሶማሊያ ውስጥ ያለው፣ በሶማሊያና በኬንያ መካከል ያለው አለመግባባት አሁንም ሰላም እንዲያገኝ ጥረት ሲደረግ ቆይቷል። ኢትዮጵያ ራሷም ለውጮቹ ሳይሆን በራሷም ደግሞ አርአያ በመሆን ከኤርትራ ጋር የቆየውን፣ ለዓመታት የቆየውን ሰላምም ጦርነትም ያልሆነ ዘመን የመዝጋት ስርዓትንም አድርጋለች። ከዚህም በተጨማሪ በሱዳን የነበረውን የመንግስት ሽግግርም በሰላማዊ መንገድ እንዲጠናቀቅ የራሷን ጥረት አድርጋለች። ስለዚህ ኢትዮጵያ በቀጠና ውስጥ የተቻለውን ሁሉ መልካም አጋጣሚ እንዲፈጠርና በጋራ የሚመሰረት ቀጠናዊ ትስስሮች ሆኖ ይህም ለልማታችን እንዲያግዘን ለማድረግ ከፍተኛ ጥረት ስታደርግ ቆይታለች። ይሄንንም በቀጣይ እንዴት ማጠናከር ይቻላል በሚለው ላይ ነው ውይይቱም አተኩሮ እንደሚካሄድ የተገለጸ ለ2 ቀናት። በዚህ መርሃ ግብር እንግዲህ በዛሬው መርሃ ግብር ላይ፣ መክፈቻ መርሃ ግብር ላይ የተገኙት የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ማርቆስ ተክሌ ኢትዮጵያ እስካሁን የሄደችበትን መንገድ አጠናክራ ትቀጥላለች። ኢትዮጵያ ከአፍሪካ አንድነት ድርጅት በኋላም ከአፍሪካ ህብረት ምስረታ ጀምሮ ያላት አጀንዳ አንድ ነው፣ ሰላምና ልማት የሚል ነው። ይህንንም በቀጣይም አጠናክራ ትቀጥላለች ብለዋል። በቀጣይም ደግሞ እንግዲህ የኢፌዴሪ የሰላም ሚኒስትር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን በመርሃ ግብሩ ላይ ተገኝቷል። ሰላም ከሌለ ልማት የሚታሰብ ጉዳይ አይደለም። ኢትዮጵያም ሰላምን ልማትን ለማካሄድ ሰላም ቅድሚያ ሰጥታ እየተሰራች ትገኛለች። ይህም ሰላም ከሀገር ጀምሮ ወደ ጎረቤት ሀገራት የሚሸጋገር፣ ከዛም ቀጠናዊ ትስስሮችንም በማጠናከር የሚተገበር ይሆናል። ለዚህም የሰላም ሚኒስቴር ከሚመለከታቸው አካላት ጋር ሁሉ በትብብር ይሰራል ተብሏል። እንግዲህ በመድረኩ ላይ በአጠቃላይ ሲታይ የነበረው፣ በጉልህም ሲነሳ የነበረው ኢትዮጵያ ለሰላም ያላት አስተዋጽኦ የተንጸባረቀበት ዓመት ሆኗል። በተለይም ከለውጡ በኋላ ይህም ማሳያ የሚሆነው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ያገኙት የሰላም የኖቤል ሽልማት አንዱ ማረጋገጫ ነው። ይህም ዓለም አቀፉ ማህበረሰብ ለኢትዮጵያ የሰጠው እውቅና ነው። በአሚሶም ከሩዋንዳ ጀምሮ ያደረገችው በየሀገሩ ሁሉ፣ ቀድሞም እንደውም በመርሃ ግብሩ ላይ የተነሳው የኮሪያ ዘመቻም ተነስቷል። በእነዚህ ሁሉ ኢትዮጵያ ለሰላም ማስከበር ያደረገቻቸው ሁሉ ግብ እየመቱ ነው። ሰላም የማስፈኑ ሂደት እየቀጠለ ነው። ቀጣይ አቅጣጫዎችን ግን መተግበር ያስፈልጋል። ምክንያቱም ዓለም አቀፋዊ አሰላለፎች እየተቀየሩ ነው። በተለይም በቀይ ባህር አካባቢ ያሉት ሀገራት የዓለም አሰላለፍ እየተቀየሩ ነው። የተለያዩ ኃይሎች እዛ ላይ ፍላጎት ያላቸው ኃይሎች አሉ። እነዛንም መሰረት ያደረገ የኢትዮጵያ የውጭ ጉዳይ ፖሊሲ ተግባራዊ ሊደረግ ይገባል። ለዚህም ውይይት እየተደረገ ነው የሚል ነገር ነው እየተካሄደ ያለው። የያዝኳቸው ነጥቦች እነዚህ ናቸው። ሰለሞን።